ሰላም ጤና ይስጥልን። እንዴት ናችሁ? ስፖርት 13 ጀምሯል። ሌሊት ላይ ሲጠበቅ የነበረው የከባድ ሚዛን ፍልሚያ በኦሌክሳንደር ኡዚክ እና ታይሰን ፊውሪ መካከል ተደርጓል። 25 ዓመታት የተጠበቀ ፍልሚያ ነው። በተለይም ደግሞ በአራት ቀበቶዎች ዘመን ለመጀመሪያ ጊዜ ነው የሚደረግ የነበረው። የ undisputed champion ለመሆን ሁለቱ ጠንካራ ተፋላሚዎች በ ring የሚገኙበት ምሽት ነበረ። ሳውዲ አረቢያ ላይ የተደረገ ነው። 1999 በፈረንጆቹ አቆጣጠር ለመጨረሻ ጊዜ በከባድ ሚዛን ሁሉንም ቀበቶዎች የጠቀለለው ተፋላሚ እንግሊዛዊ ካናዳዊው ሌኖክስ ሌዊስ ነው። ያው በኦሎምፒክ ካናዳን ወክሎ ነው የወርቅ ሜዳሊያ ያሸነፈው። እንደዚሁም ደግሞ ከዛ በኋላ እንግሊዝን ወክሎ በ professional ቦክስ ሲሳተፍ የነበረ እንደሆነ ይታወቃል። እና ከሱ በኋላ ለመጀመሪያ ጊዜ 25 ዓመታት ተቆጥረዋል። በከባድ ሚዛን በአንድ ምድብ ሁሉንም ቀበቶዎች የሚጠቀልል ቦክሰኛ ለማግኘት የቦክሱ አፍቃሪ፣ የቦክሱ ዓለም 25 ዓመታትን ጠብቆ ትናንት ምሽት ግን ሳውዲ አረቢያ ይህንን አሳክታ ሪያድ ላይ ታላቁ ፍልሚያ ተደርጓል። ይህንን በተመለከተ ከባልደረባዬ ሳምሶን ጥላሁን ጋር ቆይታ እናደርጋለን። ሰላም ነው ወይ ሳሚ?
እንዴት ነህ ዞላ? ሰላም ነው?
አለን አለን። የሚጠበቀው ፍልሚያ ምሽት ተደረገ። ኦሌክሳንደር ኡዚክ አሸናፊ ሆኗል። አስቀድሞ ሌኖክስ ሊዊስ በከባድ ሚዛን ሁሉንም ቀበቶዎች ሲጠቀልል ሶስት ቀበቶዎች ብቻ ነበር የነበሩት። WBO ከዛ በኋላ ነው የተካተተው እና 2003 2004 አካባቢ ነው የተካተተው በፈረንጆቹ አቆጣጠር። ከዛ በፊት ሶስቱ ቀበቶዎች ብቻ ናቸው እውቅና ተሰጥቷቸው የዓለም አሸናፊ የሚያስብሉ የነበሩት፣ የ WBC፣ የ IBF እና የ WBA ቀበቶ ማለት ነው። እነዚህን ሶስት ቀበቶዎች በከባድ ሚዛን የሚያሸንፍ ቦክሰኛ የዓለም undisputed ወይም በአማርኛ ደግሞ የማያከራክር የሁሉም ቀበቶዎች ባለቤት ብለን የተረጎምነው የእነዚህ ቀበቶች አሸናፊ ነበረም። ከዚህ አስቀድሞ በጣም አስደናቂ ተፋላሚዎች ይህንን ክብር ማግኘት ችለዋል። መሐመድ አሊ ለሶስት ጊዜያት ያክል ይህንን ማድረግ ችሏል። እነ ፎርማን፣ ጆ ፍሬዠርን የመሳሰሉ፣ ቀረብ ሲልም 1980ዎቹ ውስጥ በተለይ ማይክ ታይሰን በወጣትነቱ ይህንን ያደረገ ቦክሰኛ መሆን ችሏል። ወጣቱ ሻምፒዮን ነው እንደሚታወቀው ማይክ ታይሰን። ከዛ በኋላም ኢቫንደር ሆሊፊልድም ይህንን ማድረግ ችሏል። ለመጨረሻ ጊዜ እንግዲህ ያደረገው ያው ሌኖክስ ሊዊስ ነው 1999። ከዛ በኋላም በተለያዩ ምክንያቶች በተለይም ደግሞ ዩክሬናውያኑ ሁለቱ የክሊችኮ ወንድማማቾች በጣም አስደናቂ በነበሩበት ጊዜ እናታችን ቃል አስገብታናለች እርስ በርስ እንዳንፋለም በሚል ያንን ማድረግ አልቻሉም ነበረ። ከዛም ባለፈ እንደምታውቀው በመካከል ብዙ ድርድሮች ይኖራሉ አይደለ? ብዙ ድርድር ይኖራል ይህንን ፍልሚያ ለማድረግ፣ የተፋላሚዎቹ ፍላጎት፣ የገንዘብ ጉዳይ፣ የሚደረግበት ቦታ፣ የሚደረግበት ሰዓት፣ ከዛ ባለፈ ደግሞ boxing politics የሚባል አለ፣ ከጀርባ ብዙ ነገር አለው እና እነዚህን አልፈው ተፋላሚዎች ወደ promotion ኦች ጨምሮ ብዙዎች ከጀርባ ስላሉ ማለት ነው። እና ይህንን ሁሉ ነገር አልፋ ሳውዲ አረቢያ ተሳክቶላት ሪያድ ላይ በጣም አስደናቂውን ምሽት ትናንትና አሳይታናለች። ታላላቅ የእግር ኳስ ሰዎች ክርስቲያኖ ሮናልዶ፣ ኔይማርን ጨምሮ ተገኝተዋል። ቦክሰኞች፣ የከባድ ሚዛን ሻምፒዮኑ ኤጄን ጨምሮ ሌሎችም ተገኝተዋል። በሌሎች ስፖርቶች የሚገኙ ታዋቂዎች በርካቶች ተገኝተዋል። በፊልም የምናውቀው ብዙዎች በሀገራችን እንደውም አንዳንድ በሰፈራችን ጉልበተኞችን ስናገኝ ቫንዳም የምንለው ታላቁ ቫንዳምም ትናንትና ተገኝቶ ነበረ እና በጣም ደማቅ ምሽት ነበረ። ኦሌክሳንደር ኡዚክ አሸንፏል እና እንዴት ተመለከትከው? ጠቅልል ያለውን ነገር እንመልከት እስቲ።
አዎ ዞላ፣ አንተ እንዳልከው ነው። ምክንያቱም እነዚህ ሁለት ተፋላሚዎች ወደ ፍልሚያ ከመምጣታቸው በፊት ረዘም ያለ ድርድር አድርገው ነበር እና ያ ድርድር ደግሞ ለስፖርት አፍቃሪው ራሱ አሰልቺ ነበር አይደለ? ምክንያቱም የስፖርት አፍቃሪው ሁሉንም ቀበቶች በከባድ ሚዛን የጠቀለሉትን ቦክሰኞች አንድ ላይ ሲፋለሙ ማየት ይፈልግ ነበር እና ያ እውን እንዳይሆን ደግሞ የተለያዩ ምክንያቶች እየቀረቡበት ያ ነገር ያ የከባድ ሚዛን ፍልሚያ ሲጠበቅ የነበረው አሁን አልነበረም። ቀደም ባሉ ጊዜያት ነበር ይደረጋል ተብሎ ሲጠበቅ የነበረው እና ምናልባት ያ አለመሆኑ የበለጠ የቦክስ አፍቃሪውን ትንሽ እንትን ውስጥ ከቶት ነበር ብዬ አስባለሁኝ። ምክንያቱም ቀደም ብሎ ቢካሄድ ኖሮ የበለጠ ውጤታማ የመሆን እድል ነበረው ብዬ አስባለሁ። ወደ ፍልሚያው ስንመጣ ግን ትናንትና ሳውዲ አረቢያ ላይ የተደረገው ፍልሚያ ከፍልሚያው ቀደም ብሎ ፊውሪ በዚህ ፍልሚያ ላይ የበለጠ የበላይነት ትልቁን እጅ ይወስዳል የሚል ብዙ ግምቶች ነበሩ። ፍልሚያው ላይ ግን ያንን አይደለም የተመለከትነው። ምናልባት ፍልሚያው ሲጀመር አካባቢ የታይሰን ፊውሪን jab ኦች ኡዚክ መቋቋም አቅቶት ተመልክተን ነበረ። ግን ዙሮች እየጨመሩ ሲሄዱ የኡዜክን ትክክለኛ ማንነት፣ በቴክኒክ የላቀውን ኡዜክን በደንብ መመልከት ችለን ነበረ። Knockout ም አስመዝግቦ ነበር። Knockout ለማለት ግን ትንሽ ይከብዳል። ግን ቢሆንም knockout ንም አስመዝግቦ ነበር እና በፍልሚያው ላይ አብዛኛው ዙሮች ላይ ኡዜክ የተሻለው ተፋላሚ ሆኖ ነው የተመለከትኩት። ታይሰን ፊውሪ ግን ከፍልሚያው በፊትም face off ላይም መፋጠጥም የኡዜክንም አይን ማየት ፈርቶ እንደነበር ተመልክተናል እና ፍልሚያው ላይም የተመለከትነው ያንን ነው። ኡዜክ ፍልሚያዎቹን ወይ ማጥቃት ቅድሚያ ለመውሰድ ጥረት ሲያደርግ ተመልክተናል። በእርግጥ በቁመትም አጠር ያለ ተፋላሚ እንደመሆኑ መጠን ያንን የማድረግ ግዴታ ነበረበት። ፊውሪ ደግሞ ቁመቱን ተጠቅሞ ምናልባት ተፈጥሮም የበለጠ ያገዘችው ይመስለኛል። ፊውሪም በቁመትም በክብደትም በእጅ ርዝማኔም ከኡዜክ የተሻለው ተፋላሚ ፊውሪ ነበርና ያንን ለመጠቀም ጥረት ሲያደርግ ተመልክተነዋል። ፍልሚያውን በርቀት ለመቆጣጠር ጥረት ሲያደርግ ተመልክተናል። እስከተወሰኑ ዙሮች ድረስ አዋጥቶት ነበር፣ ግን ከዛ በኋላ የኡዜክን ድፍረት መቋቋም ያቃተው ይመስለኛል እና በአጠቃላይ የነበሩትን ዙሮች ኡዜክ በሚገባ ተቋቁሞ ነጥቦችን አግኝቶ ፊውሪ ላይ ትልቅ ስኬት ማስመዝገብ ችሏል ብዬ መናገር እችላለሁኝ እና ለዩክሬንም ለኡዜክም የትላንትናው ምሽት ልዩ ነበረ። በቴክኒክ ችሎታም በጽናትም ከተመለከትነው ኡዜክ ትናንትና ከፊውሪ የተሻለው ተፋላሚ ሆኖ ተመልክተነዋል። ስለዚህ እንደ አጠቃላይ ፍልሚያው ላይ ኡዜክ የበለጠ የበላይነት ወስዶ ያጠናቀቀበት ፍልሚያ ነበረ። ታይሰን ፊውሪ ግን ከጠበቅኩት ያነሰ ቢሆንም ግን ፍልሚያው ላይ የተቻለውን ለማድረግ ጥረት አድርጓል። በተወሰኑ አጋጣሚዎች ላይም ዙሮችን ለማሸነፍ ጥረት ሲያደርግ ተመልክተነዋል። ነጥቦችንም አግኝቶ ነበር። የዳኞችንም ልብ መውሰድ ችሎ ነበር እና በዛ መልኩ ከተመለከትነው ያቺ ዘጠነኛ ዙሯ ባትመጣ ኖሮ ምናልባት የዳኞችን እገዛ የማግኘት እድል ይኖረው ነበር ብዬ አስባለሁኝ ፊውሪ። እና በዛ ደረጃ ከተመለከትነው ፊውሪም ጥሩ ፉክክር አድርጓል። ግን የትናንትናው ምሽት የሳውዲ አረቢያው ምሽት የኡዜክ ነበር ብለን መናገር እንችላለን።
አዎ፣ በውጤት ካርዶች ላይ ከተመለከትን የመጀመሪያ ሶስቱን ኡዜክ ነው ያሸነፈው። በጣም ጥሩም ነበረ። ጥሩ punch ኦች ነበሩት። ፊውሪን ያገኙ punch ኦች ነበሩት። ከዛ በኋላ ግን በተከታታይ ደግሞ ኡዜክ አሸንፏል። ሶስት ጊዜ በተከታታይ ሶስት ዙሮችን ማሸነፍ ችሏል። በእነዚህ ጊዜያቶች ውስጥ jab ኡን እየተጠቀመ ኡዜክ ወደሱ እንዳይጠጋ በማድረግ ያው በቁመትም እንደዚሁም reach በምንለው ከአንዱ የእጁ ጣት እስከ ሌላኛው ጣት ያለው ርዝመትም የእጁም የቁመቱም አጠቃላይ ቴክኒኩም ጥሩ ስለሆነ ፊውሪ ልክ እንደ ከባድ ሚዛን ቦክሰኞች ሳይሆን ከዛ በታች እንዳሉ ቦክሰኞች የአካል ብቃት እንቅስቃሴው ሜዳ ውስጥ የሚያደርገው የእግር ስራው ሁሉ በጣም አሪፍ ስለነበረ እነዛንም ተጠቅሞ በደንብ ሁሉንም የ ring ኡን ክፍል እየተጠቀመ ኡዜክ እንዳይቀርበው ማድረግ ችሎ ነበረ። በቁመት አጭር የሆነ ተፋላሚ ግዴታ ረዥሙ ጋር መጠጋት ይኖርበታል ለመምታት። ረዥም የሆነ ደግሞ እጆቹም ረዥም የሆኑ ተፋላሚዎች ደግሞ ባለበት ሆኖ በ jab በደንብ ወይም በቀጥታ ምት በምንለው መምታት ይችላል እና ኡዜክ እነዛን ሶስት በጣም ዙሮች አስቸግሮት ነበር። እስከ ስድስተኛው ዙር ድረስ አስቸግሮት ነበረ። በዛ ላይ ደግሞ ልክ ከደቡዋ ጋር እንደምታስታውሰው ኡዜክ ሲፋለም ያው ጭቅጭቅ አለበት፣ ከ belt ከቀበቶ በላይ ነው የመታው በታች ነው የመታው በሚል፣ ግን ኡዜክን መቶት ደቡዋ አንቆራጦት ነበረ። እንዳውም ብዙዎች ደቡዋ ምንም እንኳን ሙሉ ዙሮችን ካየን ኡዜክ ፍጹም የበላይ የነበረ ቢሆንም በፍልሚያው ላይ ያቺ moment ግን በ knockout እንዲያሸንፍ ያደርገው ስለነበረ ሰውነት አካባቢ ላይ፣ ሆድ አካባቢ ላይ ለሚመጡ ቡጢዎች መልስ ብዙ የለውም በሚል ሲተች እንደነበረ ይታወሳል ከዛ ፍልሚያ በኋላ። እና ያንንም ለመጠቀም ሞክረዋል ኦዜክ፣ ማነው ታይሰን ፊውሪ ትናንትና ተሳክቶለትም ነበረ። በተለይ uppercut ኡን በጣም አሪፍ ነበረ። እስከ ስድስተኛው ዙር ያንን አድርጓል። ከዛ በኋላ ያለው ነገር ግን በድጋሚ ኦዜክ ተመልሶ በጣም አስደናቂውን ኦዜክ ተመልክተናል። ምናልባት southpaw መሆኑ ወይም ደግሞ የግራ እግር ተፋላሚ፣ የግራ እጅ ተፋላሚ መሆኑ አስቸግሮት ይሆን? በአብዛኛው ሲፋለም የነበረው ከኦርቶዶክስ ተፋላሚዎች ወይም ደግሞ በቀኝ እጅ ከሚፋለሙ ተፋላሚዎች ግራ እግራቸውን እና ግራ እግራቸውን አስቀድመው ቀኝ እጃቸውን ደብቀው በሚፋለሙ ወይም ደግሞ jab ኣቸው ቀጥታ ምታቸው ግራ እጃቸው ከሆኑ ተፋላሚዎች ጋር ሲፋለም ስለነበረ በአብዛኛው ማለት ነው southpaw መሆኑ አስቸግሮታል ማለት እንችላለን። ከኡዜክ ቴክኒክ ባሻገርም አስደናቂ እንደሆነ ይታወቃል።
ፊውሪ ብቻ አይመስለኝም ዞላ የ southpaw ተፋላሚዎች ሊያስቸግሩት የሚችሉት፣ ምክንያቱም የኦርቶዶክስ ተፋላሚዎች አብዛኞቹ የ southpaw ተፋላሚዎች ሲገጥሟቸው በጣም እንደሚቸገሩ እናውቃለን። ከዚህ በፊት በርካታ ተፋላሚዎች፣ ቡጢኞች እንደዚህ አይነት ችግሩ ሲገቡ ተመልክተናል። ምክንያቱም አብዛኛውን ጊዜ ልምምድ ኦርቶዶክስ ከሆኑ ተፋላሚዎች ጋር ስለሆነ ምናልባት የ southpaw ተፋላሚዎች ምን አይነት ቴክኒክ ነው ያላቸው፣ ምን አይነት አጨዋወት ነው ይዘው የሚመጡት የሚለውን ለመረዳት ሊቸገሩ ይችላሉ ብዬ አስባለሁ። የ southpaw ተፋላሚዎች ደግሞ አብዛኛውን ጊዜ ልምምድ የሚሰሩት ከኦርቶዶክስ ተፋላሚዎች ጋር ነው እና የኦርቶዶክስ ተፋላሚዎች ምን እንደሚፈልጉ፣ ምን ይዘው እንደሚመጡ በሚገባ ያውቃሉ ብዬ አስባለሁኝ። እና ለኦሌክሳንደር ኡዜክ ከኦርቶዶክስ ተፋላሚዎች ጋር ሲፋለም ያን ያህል ጊዜ ብዙ ጊዜ የማይቸገረው በደንብ ስለሚያውቃቸው ይመስለኛል። በተቃራኒው ግን እሱ ተገማች እንዳይሆን የሚያደርገው ይመስለኛል። ምክንያቱም አብዛኛውን ጊዜ ልምምድ ሰርተው የሚመጡት እነሱ ከኦርቶዶክስ ተፋላሚዎች ጋር ስለሆነ እሱ ከእሱ ጋር በሚፋለሙበት ጊዜ ትልቅ ችግር ውስጥ ሲገቡ እንመለከታቸዋል። እና ታይሰን ፊውሪም ትናንትና የገጠመው እሱ ይመስለኛል። አብዛኛዎቹ የኡዜክ እንቅስቃሴዎች ለታይሰን ፊውሪ ተገማች አልነበሩ። የጠበቃቸው አይነት እንቅስቃሴዎች አልነበርም ኡዜክ ሲያደርግ የነበረው እና በተለይ ደግሞ የግራና የቀኝ ጥምዝ ምቶቹ ለታይሰን ፊውሪ ከባድ ፈተና ሆነውበት ነው ትናንትና ምሽት የተመለከትነው። እና እንዳልከው የ southpaw ተፋላሚ መሆኑ ታይሰን ፊውሪ በፍልሚያው ላይ ኡዜክን በሚገባ እንዳይረዳው ያደረገው ይመስለኛል እና ኡዜክን ተገማች እንዳይሆን አድርጎታል። በፍልሚያው ላይ የ southpaw ተፋላሚ መሆኑ ወይም ደግሞ ጠንካራ ግራ እጁን ደብቆ የሚጫወት ተፋላሚ መሆኑ ለትናንትና ለታይሰን ፊውሪ በፍልሚያው ላይ እንደሚፈልገው፣ ከዚህ በፊት ተፋላሚዎች እነ ዋይልደርን፣ እነ ሄሌኔስን፣ እነ ዲለን ዋይትን ሲያደርጋቸው እንደነበረው ኦሌክሳንደር ኡዜክን እንዳያደርገው ያገደው ይመስለኛል። ተገማች አልነበረም። በርካታ እንቅስቃሴዎቹ ለታይሰን ፊውሪ አደጋ ነበሩ። በድፍረት ተጠግቶ ቡጢዎችን ሲሰነዝር በቀጥታ ፊቱንና አገጩን ሲያገኘው ተመልክተናል። የታይሰን ፊውሪ አገጭ ምን ያህል ጠንካራ እንደሆነ ተመልክተናል አይደለ? ከዲዮንታይ ዋይልደር ጋርም ሲፋለም እነዛን ጠንካራ ቡጢዎችንም ሲቋቋም ነበረ። አንድ ጊዜ ወለሉ ላይ ከመውደቁ ውጪ በርካታ ቡጢዎችን መቋቋም፣ መቀበል፣ መዋጥ የቻለ ተፋላሚ ነው ታይሰን ፊውሪ። እና ትናንትና ግን የኦሌክሳንደር ኡዜክን ግራ እጅ መቋቋም ሲያቅተው ተመልክተናል። እና ይሄ ከአቀራረቡ፣ ከአጨዋወቱ፣ ከእንቅስቃሴው ይመስለኛል southpaw ከመሆኑ። እና አንተ እንዳልከው ታይሰን ፊውሪ ኦሌክሳንደር ኡዜክ southpaw መሆኑ ትናንትና ምሽት እንዲቸገር አድርጎታል።
አዎ፣ ከሁለቱ አቋቋም ባሻገር ኦሌክሳንደር ኡዜክ በ cruiserweight በተመሳሳይ መልኩ አራቱንም ቀበቶዎች ጠቅልሎ የመጣ ተፋላሚ ነው። ክብደቶች እየቀነሱ በሄዱ ቁጥር ደግሞ የሚኖር የአካል ግዝፈትም ስለሚቀንስ ring ውስጥ የሚኖር የመንቀሳቀስ አቅም፣ የእግር ስራ፣ አጠቃላይ የሰውነት እንቅስቃሴም በዛው ልክ ከፍ እያለ እንደሚሄድ ይታወቃል። ከዛ መምጣቱ ከ cruiserweight እና ከታች ከቀላል ከባድ ሚዛንም ወደ ከባድ ሚዛን የሚመጡ፣ በአብዛኛው ከ cruiserweight ነው የሚመጡት፣ ከከባድ ሚዛን ቀጥሎ ያለው cruiserweight ስለሆነ። እና ከዛ የሚመጡ ተፋላሚዎች በጣም ግዙፍ ከሆኑ፣ ረዥም ከሆኑ፣ እጃቸው ረዥም፣ ሰውነታቸው ረዥም ከሆኑ ተፋላሚዎች ጋር ለመፋለም ምንም ጥርጥር የለውም ይከብዳቸዋል። ገና ከመጀመሪያውም ጀምሮ ደግሞ ቁመታቸውም አጭር ቢሆን ከግዙፍ ተፋላሚዎች ጋር ለመፋለም በጣም አስቸጋሪ ነው። በከባድ ሚዛን ቢጀምሩ እንኳን እንደ ማይክ ታይሰን መሆን ይጠበቅብሃል። በጣም ጠንካራ ምቶችን መዋጥ የምትችል ፈጣን መሆን ይጠበቅብሃል። In fight ላይ ወይም ተጠጋግቶ መፋለም ላይ በጣም አስደናቂ መሆን ይጠበቅብሃል እና ያ ጠቅሞታል። ግን ደግሞ ቅድም እንዳልነው ታይሰን ፊውሪም በተመሳሳይ መልኩ ግዙፍ ቢሆንም የሰውነት እንቅስቃሴው፣ የእግር ስራው፣ ቴክኒኩም ብዙ የሚመሰከርለት በጣም አስደናቂ ተፋላሚ ነው እና በዛው ልክ ኡዜክ ከታይሰን ፊውሪም የላቀ ደግሞ በቴክኒኩም ጥሩ ስለሆነም ነው ብዬ ነው የማምነው። እና እዚህ ላይ ምን ሀሳብ አለ?
አዎ ዞን፣ አንተ እንዳልከው ነው። አነስ ካሉ ምድቦች የሚመጡ ተፋላሚዎች አንተ እንዳልከው በቴክኒክ ጥሩ ናቸው፣ በእንቅስቃሴ ጥሩ ናቸው፣ በደንብ ሰውነታቸውን ማዘዝ ይችላሉ። ከዛ በላይ ግን እኔ ጽናታቸውን ነው የማደንቀው። ምክንያቱም ምድቡ ዝቅ እያለ ሲመጣ፣ እያነሰ ሲመጣ ሰውነትንም በደንብ ማዘዝ ስለምትችል ረዘም ያሉ ዙሮችን በደንብ መጓዝ ትችላለህ እና ያ ደግሞ ከትንፋሽ ጋር የሚያያዝ፣ ሰውነትን በደንብ ከማዘዝ ጋር እና የበለጠ ከጽናት ጋር የሚያያዝ ይመስለኛል። እና ከዛ የሚመጡ ተፋላሚዎች ከባድ ሚዛን ላይ በደንብ እስከ መጨረሻው ዙር ላይ ጽናት ኖሯቸው የሚጓዙ ከሆነ ትልልቆቹን ግዙፎቹን ተፋላሚዎች በከባድ ሚዛን የመፈተን አቅም አላቸው እና ኡዜክ ላይ የምመለከተው ያንን ነው። ምክንያቱም በ cruiserweight ሁሉንም ቀበቶች ጠቅልሎ የመጣ ተፋላሚ ነው። ስለዚህ በዛ ረገድ ከተመለከትነው cruiserweight 91 ኪሎ የሚመዝኑ ተፋላሚዎች የሚወዳደሩበት ነው። ከባድ ሚዛን ደግሞ ገደብ የለውም። ከ91 ኪሎ በላይ ያሉ ተፋላሚዎች እስከ 100 ምናምን የሚደርስ ኪሎ ያላቸው ተፋላሚዎች የሚሳተፉበት የክብደት ምድብ ነው እና ወደዚህ የክብደት ምድብ ሲመጡ ሰውነታቸውን በደንብ የማዘዝ እድል ይኖራቸዋል። ምክንያቱም ድካም አይሰማቸውም። ከባድ ሚዛን ላይ ዞላ አንተ እንደምታውቀው እዛ ላይ የሚኖሩ ተፋላሚዎች በሰውነታቸው በኪሏቸው ከፍ ያሉ ናቸው እና ፍልሚያ ላይ ሲገቡ ፍልሚያዎቹን ቶሎ መጨረስ የማይችሉ ከሆነ፣ እስከ አምስተኛው ዙር እስከ አራተኛው ዙር መጨረስ የማይችሉ ከሆነ ከዛ በኋላ ጥልቅ የሆነ ድካም ውስጥ ሲገቡ እንመለከታቸዋለን እና አብዛኛውን ጊዜ መከላከል ላይ ተጠምደው ሲያሳልፉ እንመለከታለን። እና በዛ ረገድ ከተመለከትነው ኦሌክሳንደር ኡዜክ ከታችኛው ምድብ መምጣቱ የበለጠ እንደዚህ አይነት ነገር ላይ እንዳይቸገር ያደረገው ይመስለኛል። እና በርካታ የከባድ ሚዛን ፍልሚያዎችን ከተመለከትን እስከ መጨረሻው ዙር ከሄደ ኦሌክሳንደር ኡዜክ በነጥብ እንደሚያሸንፍ ግልጽ ነው። ምክንያቱም በደንብ ከዛ በኋላ የሚመጡ ጫናዎችን መቋቋም እንዲችል cruiserweight ላይ ያሳለፈው ጊዜ የጠቀመው ይመስለኛል እና አሁንም ከታች ከ cruiserweight መምጣቱ ጽናት ላይ በጣም ጥሩ እንዲሆን አድርጎታል። ቴክኒክ ላይ አንተ እንዳልከው ነው። ታይሰን ፊውሪ ጥሩ ነው። በእርግጥ ቴክኒክ ላይም የእግር እንቅስቃሴውም ጥሩ ነው። መከላከል ላይም ጥሩ ነው። ከወገብ በላይ ያለው እንቅስቃሴ ጥሩ ነው ይባላል የታይሰን ፊውሪ። በበርካታ አጋጣሚዎችም ያንን ማስመስከር ችሏል እና በዛ ረገድ ከተመለከትነው ታይሰን ፊውሪም ጥሩ ነው። ኦሌክሳንደር ኡዜክ ደግሞ ከተመለከትነው technically ነው በደንብ አይደለ ጥሩ ነው ተብሎ የሚወደሰው። Knockout ላይ እንኳን ወደ ከባድ ሚዛን ከሄደ በኋላ ብዙ ጊዜ ሲያስመዘግብ አልተመለከትነውም። Knockout ኦችን እያስመዘገበ አይደለም እና በቴክኒክ ግን የላቀ ተፋላሚ መሆኑ ብዙ ነጥቦችን እያስመዘገበ ፍልሚያዎችን እንዲያሸንፍ አድርጎታል። ከዛ በተጨማሪ ግን ከ cruiserweight መምጣቱ ጽናት ላይ ደግሞ ጥሩ እንዲሆን አድርጎታል። ምክንያቱም ከባድ ሚዛን ላይ ግዙፍ ተፋላሚዎችን ነው የምትገጥመው። ስለዚህ ግዙፍ ተፋላሚዎችን የምትገጥም ደግሞ ከሆነ ዙሮች ላይ በደንብ ጠንክረህ ሁሉንም ዙሮች በደንብ መፎካከር ይኖርብሃል እና ኡዜክ እሱ ላይ በደንብ ሰርቶ የመጣ ይመስለኛል እና ዙሮች በጨመሩ ቁጥር ኃይሉ የበለጠ እየተገለጠ የሚመጣ ተፋላሚ ነው። በትላንትናው ምሽት ፍልሚያ እንኳን ከተመለከትን ዞላ እስከ ዘጠነኛው ዙር ድረስ ጠብቋል። ከዛ በፊት በበርካታ ዙሮች ላይ የታይሰን ፊውሪ ብልጫ ነበረ፣ ነጥቦችን በማግኘት ማለት ነው፣ እስከ ስምንተኛውና እስከ ዘጠነኛው በነበሩ ዙሮች ላይ። ከዛ በኋላ ግን የነበረውን ብርታት ተመልክተናል፣ የነበረውን ጥንካሬ ተመልክተናል። ታይሰን ፊውሪ ራሱን መቋቋም፣ ሚዛኑን መጠበቅ እስኪያቅተው ድረስ ጠንካራ ቡጢዎችን ሲሰነዘርበት ተመልክተናል እና በዛ ረገድ ከተመለከትነው ጽናቱ የበለጠ የከፈለው ይመስለኛል። የዛ ጽናት ደግሞ መነሻው ደግሞ cruiserweight እና ከዛ በታች ባሉ ምድቦች ላይ ረዘም ላለ ጊዜ ማሳለፉ አሌክዛንደር ኡዜክን የበለጠ ተጠቃሚ አድርጎታልና አንተ እንዳልከው ከታች የሚመጡ ተፋላሚዎች በዚህ በኩል ተጠቃሚ ናቸው።
አዎ፣ እያንዳንዱ ምድብ ላይ ጠንካራ መሆን 12 ዙሮች 10 ዙሮችን መጓዝ አቅምን ይጠይቃል። ለምሳሌ ሁሉም cruiserweight ላይ የሚፋለሙ ተፋላሚዎች ወይም ቦክሰኞች እስከ መጨረሻው ዙር በጽናት የመቆየት አቅም አላቸው እያለን አይደለም። ግን የተሻለ ደግሞ ከከባድ ሚዛን ይልቅ ደግሞ እዛ ላይ አለ ለማለት ነው ምድብ ላይ። ከ cruiserweight ም ደግሞ ወደ ቀላል ከባድ ሚዛን ስንወርድ እዛም ላይ የተሻለ እንደዚህ ክብደት እየቀነሰ በሄደ ቁጥር ተፋላሚዎች ረጅም ዙሮችን የመሄድ አቅም አላቸው። ከሰውነታቸው ግዝፈት እና ማነስ አንጻር እያነጻጸርን ነው ይሄን የምናነሳው እና ከባድ ሚዛን ላይም ሆነው ሙሉ 12 ዙሮችን ከመጀመሪያ ጀምሮ ከባድ ሚዛን ጀምረው 12 ዙሮችን በጽናት የሚጓዙ ተፋላሚዎች አሉ፣ ይታወቃል። Cruiserweight ላይ ሆነው ደግሞ ያንን ማድረግ የማይችሉም አሉ። ይሄንን እያደላ እድሉን ግን ከተመለከትን ከሰውነታቸው ተፈጥሮ ከግዝፈታቸው እና ከማነሳቸው አንጻር ተመልክተን ግን ክብደት ዝቅ እያለ በሄደ ቁጥር ዙሮችን ሙሉ የመሄድ አቅማቸው እየጨመረ እንደሚሄድ ለማስገንዘብ ነው። ከዛ ውጪ የኡዜክ አብዛኛው የራሱ አስደናቂ መሆን ነው ብዙ ነገሮችን ሊወስድ የሚችለው። ከምድቦቹ እንዳለ ሆኖ የእሱ ቴክኒክ በጣም አስገራሚ ነው። አንደኛ እንደዛ በግዙፍ ሆነው እንኳን ተፋላሚዎቹ እሱን ለማግኘት በጣም አስቸጋሪ ነው። የእግር እንቅስቃሴው፣ የሰውነት እንቅስቃሴው በተለይም ደግሞ ወደ ግራ እግራቸው በኩል ስለሚሄድ በትክክል jab ም እንዳይመቱ ያደርጋቸዋል። ለሱ ግን jab ም እንደዚሁም ደግሞ cross ምቶችንም በግራ እጁ እንዲመታቸው በጠንካራው ግራ እጁ ያንን እንዲያሳርፍ አስፈላጊ ሲሆን hook ም ይጠቀማል እና ለሱ በጣም አሪፍ ነው የሚሆነው። ብዙ ጊዜ ያንን ስለሚያደርግ በደንብ እዛ ላይ specialize ያደርጋል። ሌሎቹ ግን በጣም ሲቸገሩ ተመልክተናል። እናም ኡዜክ ማነው ታይሰን ፊውሪ ብዙ ሲዞር ስለነበረ ring ኡ ላይ ቅድም እንዳልከው ዙሮች በሄዱ ቁጥር ከሌላው ጊዜ ይልቅ እየደከመ መምጣቱ የሚጠበቅ ነው። ኡዜክ ግን ያንን ሁልጊዜ የሚያደርገው ስለሆነ እዚህም ፍልሚያ ላይ ብዙ ዝግጅት ስላደረገበት በሚገባ በልጦታል። እንዳልከው አንደኛ፣ ሁለተኛና ሶስተኛ ላይ በተለይ ዳዝን ላይ ስንመለከት የነበረው የመጀመሪያ ዙሮች ላይ ይበልጥ የነበረው ኡዜክ ነው። ቀጥሎ ደግሞ ተከታታይ ሶስት ዙሮችን ታይሰን ፊውሪ አሸነፈ በነጥብ። ከዛ በኋላ የምጠብቀው በድጋሚ ትንቅንቅ እንደሚኖር ነው። ፊውሪ ያሸነፈባቸው ፍልሚያዎች ላይ ኦሌክሳንደር ኡዜክ ቅድም እንዳለው በ jab ኡ በጣም ተቸግሮ ነበረ። ከእንደገና ግን ተመልሶ እነዛን magic ምቶች አግኝቷቸዋል እና ወደ ሰባተኛ ስምንተኛ ዙር ላይ በጠባብ ውጤት የበላይነት ከወሰደ በኋላ ዘጠነኛው ዙር ላይ ሁሉንም ነገር መቀየር ችሏል። ከሚጠቀሱ ከማይረሱ አስደናቂ ዙሮች መካከል ዘጠነኛው ዙር ነው። ዘጠነኛው ዙር ላይ የመጨረሻ ደቂቃዎች ላይ ኦሌክሳንደር ኡዜክ የቅንብር ምቶችን አሳርፎ በተለይ ደግሞ አንደኛው የመስቀለኛ ምቱ እግሩም ራሱ ሚዛኑን እንዲስት አድርጎት ነበረ ታይሰን ፊውሪ። ከዛ በኋላ ሊቋቋመው አልቻለም እና ሰከንዶች እስኪቀሩ ድረስ ቀጠቅጠው ማለት ይቻላል። ቀጥቅጦስ መጨረሻ ላይ ዳኛው አስቆሙና መቁጠር ጀመሩ። በጊዜው ታይሰን ፊውሪ አልወደቀም ነበረ። የታይሰን ፊውሪ አሰልጣኝም በኋላ ላይ ዘጠነኛው ዙር ላይ በ knockout መጠናቀቅ የነበረበት ፍልሚያ ነው እስከ 12ኛው ዙር የሄደው የሚል አስተያየት ሰጥቷል። በርካቶችም እንደዚህ አይነት አስተያየት እየሰጡ ይገኛሉ እና እዛ ቦታ ላይ ዳኛው ማስቆም ነበረባቸው ወይስ ታይሰን ፊውሪ ስላልወደቀ የመጨረሻውን አማራጩን ተጠቅሞ ጠንካራ punch ቢያሳርፍበት ሁሉ ነገር የሚጠናቀቅበት እድል ከፍተኛ ይመስለኛል። በእኔ እምነት ከዚህ በፊት ተዘርሮ ሲነሳ ተመልክተነዋል ታይሰን ፊውሪ። ነገር ግን ይሄኛው ይለያል። ለምሳሌ የዲዮንቴ ዋይልደር ላይ አንድ ምት ነው የሚያርፍበት ወይም ተከታታይ ሁለት ምቶች ያርፉበት እና ወድቆ ይነሳል። ይሄኛው ግን ለደቂቃዎች ring ኡን እያዞረ ሲመታው ስለነበረ እና በጣም ደክሞ ስለነበረ የመጨረሻ ጠንካራ punch ከመከላከል ውጭ ሆኖ ቢያገኘው ሁሉም ነገር የሚጠናቀቅ ይመስለኛል። እና እሱ ላይ ያለ አስተያየት ምንድን ነው? ዳኛው ተሳስተዋል ወይስ ትክክለኛ ውሳኔ ነው የወሰኑት?
ዘጠነኛው ዙር ላይ ዞላ ኡዜክ ተዘርፏል ብዬ ነው እኔ መግለጽ የምፈልገው። ምክንያቱም ዳኛው መወሰን ነበረባቸው። መወሰናቸው ትክክል ነው። ግን ሲወስኑ እንዴት ነው መወሰን አለባቸው የሚለው ትልቅ ጥያቄ ይመስለኛል። ምክንያቱም ታይሰን ፊውሪ መሬት ላይ አልወደቀም። መሬት ላይ የወደቀ ተፋላሚ ነው knockout ተመዝግቦበታል። ስለዚህ እስከ 10 ተቆጥሮ ፍልሚያውን መቀጠል ይችላል አይችልም የሚለው ውሳኔ የሚወሰነው ተፋላሚው መሬት ጉልበቱ መሬት ወይም ደግሞ ሰውነቱ መሬት ሲነካ ነው እና ታይሰን ፊውሪ ደግሞ ዘጠነኛ ዙር ላይ እንደዛ ሲያደርግ አልተመለከትነውም። ሰውነቱም እግሩም ጉልበቱም መሬት ላይ አልነካም እና ኡዜክ እየዞረ እየመታው ነው። ዳኛ መሀል ላይ ጣልቃ ገብተው የሚያስቆሙ ከሆነ ፍልሚያው ነው መቆም ያለበት። ምክንያቱም መከላከል አልቻለም ታይሰን ፊውሪ። ስለዚህ ኡዜክ ደግሞ ከዚህ በላይ ጉዳት ያደርስበታል የሚል መልእክት የሚያስተላልፍ ስለሆነ ዳኛው መሀል ላይ ገብተው ያንን ፍልሚያ ማስቆም ነበረባቸው። ካስቆሙ ፍልሚያው መቆም ነበረበት እንጂ ከዛ በኋላ እንደ knockout ተቆጥሮ እስከ 10 ለታይሰን ፊውሪ ተቆጥሮለት ከዛ በኋላ ወደ ፍልሚያው እንዲገባ መደረጉ እኔ ትክክል ነው ብዬ አላስብም። እሱ ጋር ለታይሰን ፊውሪ ትልቅ favor ተሰርቶለታል። ምክንያቱም ፍልሚያው ላይ እስከ 12ኛው ዙር እንዲሄድ ያደረገው ትልቁ ምክንያት የዳኛው ቸርነት ይመስለኛል፣ የዳኛው ለጋስነት ይመስለኛል። ዳኛው እንደዚህ አይነት ውሳኔዎችን መወሰን አልነበረባቸውም። ያው ከዋይልደር ጋር በተደረገው ፍልሚያ ላይ እንደዚህ አይነት ክስተቶች ተከስተው ነበር አይደል? ዞላ አንተ እንደምታውቀው። ምክንያቱም ታይሰን ፊውሪ መሬት ላይ ከወደቀ በኋላ እስከ 10 ሲቆጠርለት ዳኛው ዘግይቷል። ስለዚህ ደግሞ ታይሰን ፊውሪ የበለጠ እድል አግኝቶ የበለጠ ኃይል አግኝቶ እንዲነሳ አድርጓልና ፍልሚያውን በአቻ ውጤት እንዲያጠናቀቅ አድርጓል የሚሉ ክሶች ይነሱ ነበር እና የትላንትናው ደግሞ ከዛም የባሰ ነው። ምክንያቱም ታይሰን ፊውሪ ሙሉ ለሙሉ የኡዜክን ቡጢዎች መከላከል የማይችልበት አቋም ላይ ነው የነበረው። Ring እየተደገፈ ነው ሲቆም የነበረው እንጂ ring ኡ ባይኖረው ነው መሬት ላይ የሚወድቅበት እድል ሰፊ ነበር እና መሀል ላይ ዳኛው ጣልቃ ገብቶ ፍልሚያውን ነው እንጂ ማስቆም የነበረባቸው እንደ knockout ቆጥረው እስከ 10 ቆጥረው ታይሰን ፊውሪ ወደ ፍልሚያው እንዲመለስ ማድረግ አልነበረባቸውም እንደኔ። እና ዘጠነኛው ዙር ኦሌክሳንደር ኡዜክ ተዘርፏል ያልኩበት ዋናው ምክንያት እሱ ነው። ፍልሚያውን እዛ ጋር መጨረስ የሚችልበት እድል ነበረ። ምናልባት ከዛ በኋላ 10ኛው፣ 11ኛው እና 12ኛው ዙር ላይ ታይሰን ፊውሪ አገግሞ ኦሌክሳንደር ኡዜክ ላይ ነጥብ ቢያስመዘግብ ወይም ደግሞ knockout ቢያስመዘግብበት ኖሮ በኦሌክሳንደር ኡዜክ side በኩል ምን ያህል ቁጭት ሊፈጥር እንደሚችል አስበው። ምክንያቱም እዛ ጋር ማለቅ የነበረበት almost 15 ሰከንድ ሲቀሩ ነው ዳኛው አስቁመው ለታይሰን ፊውሪ መቁጠር የጀመሩት እና በዛ እስኪቆጠርለት ድረስ የሚቀረው 5 ሰከንድ ነው አይደል? እስከ 10 ነው የሚቆጠረው። ከዛ በኋላ ወደ ፍልሚያው እስኪገባ 5 ሰከንድ አካባቢ ነው የሚቀረው እና ያ ደግሞ ታይሰን ፊውሪን ወደ እረፍት እንዲሄድ ከዛ አገግሞ ደግሞ ወደ ፍልሚያው ላይ በደንብ እንዲመለስ ያደርገዋል። Almost ወደ 2 ደቂቃ አካባቢ ዳኛው ፈቅደውለታል፣ ሰጥተውታል፣ በችሮታ ሰጥተውታል ብዬ ነው የማስበው እና ፍልሚያው እዛ ጋር መጠናቀቅ ነበረበት። የታይሰን ፊውሪ የሰውነት እንቅስቃሴ ከተመለከትን ዞላ፣ ዳኛው ባይገቡ ኖሮ፣ ጣልቃ ባይገቡ ኖሮ ምንም የመከላከልም የመቋቋም ምንም አይነት አቅምም አልነበረውም እና ኦሌክሳንደር ኡዜክም ያሸነፈ መስሎት ነበር አይደለ? ወደ corner ወደ ዳኛው ሲያዙት ሲሄዱ ዳኛው አለቀ ብለው ፍልሚያውን የሚጨርሱለት መስሎት ነበር እና በዳኛው እንቅስቃሴ ደስተኛ አልነበርኩም እኔ። ከታይሰን ፊውሪ against ወይም ደግሞ የኦሌክሳንደር ኡዜክ ደጋፊ ሆኜ ሳይሆን ግን በዳኛው እንቅስቃሴ፣ በዳኛው ከህጉ አንጻር ከተመለከትነው የዳኛው እንቅስቃሴ ትክክል አልመሰለኝም፣ ትክክልም አልነበረም እና ኦሌክሳንደር ኡዜክ ዘጠነኛው ዙር ላይ መጨረስ የሚገባውን ፍልሚያ ወደ 12ኛው ዙር ወስደውበታል እና ዘጠነኛውን ዙር ተዘርፏል ኡዜክ።
አዎ፣ ሀምዛት ቺማኤቭ የ UFC ተፋላሚ ልክ ፍልሚያው እንደተጠናቀቀ ዘጠነኛው ዙር ላይ በ knockout መጠናቀቅ የነበረበት ፍልሚያ ነው የሚል አስተያየት ሰጥቷል። እንደዚህ ተፋላሚዎችም እየሰጡ ያሉት አስተያየት ነው ለማለት ነው። የሚጋሩ በ professional ተፋላሚዎች አሉ፣ ይህንን ሀሳብ የሚጋሩ እንደዚህ አይነት አስተያየት እየሰጡ ይገኛሉ። እና በተመሳሳይ እኔም እንደዛ ነው።
ከህግ አንጻር ከተመለከትነው ዞላ፣ ምንም አንዱን መውደድ አንዱን ደግሞ መጥላት አይጠበቅብንም። ከህግ አንጻር ከተመለከትነው ዳኛው ማድረግ ያለባቸው እዛ ጋር ለማንም ወግነው ሳይሆን ዳኛው ማድረግ ያለባቸው ህጉን ነው መተርጎም ያለባቸው። ስለዚህ ህጉን ተርጉመውታል፣ ግን አተረጓጎሙ ላይ ችግር ነበረበት። ምክንያቱም ትክክለኛው አተረጓጎሙ ሊሆን የሚችለው ፍልሚያው ማስቆም ነው። በቃ ያልወደቀን ተፋላሚ መሀል ጣልቃ ገብቶ እንዳይመታ ካደረገ ዳኛው ጉዳት ሊደርስበት ነበረ፣ ከዚህ የበለጠ ጥቃት ሊደርስበት ነበረ የሚል እሳቤ ነበራቸው ማለት ነው። ስለዚህ ያን እሳቤያቸውን ተከትሎ ነው ያንን ውሳኔ የወሰኑት እና በዛ angle ከተመለከትነው አተገባበሩ ላይ ችግር አለባቸው። እንደ ህግ ህጉ ነበረ፣ ህጉንም ተግብረውታል። ግን አተገባበሩ ላይ ግን ትልቅ ክፍተት ነበረባቸው እና ኦሌክሳንደር ኡዜክን ቢሸነፍ ኖሮ ይቅርታ ይጠይቁት ነበር።
በዚህ መልኩ ተጠናቀቀ። መጨረሻ ላይ እንግዲህ በ split decision ነው የተጠናቀቀው። አንደኛው አሁንም መነጋገሪያ ጉዳይ ይሄ ነው። ከሶስቱ ዳኞች 12 ዙሮች ተጠናቀቁ። ከዛ በኋላ ዘጠነኛው ዙር 10ኛው ዙር ላይም ዙሩን ያሸነፈው፣ በነገራችን ላይ ዘጠነኛውን ዙር 10-8 ነው ያሸነፈው። ልዩነቱ የነበረው ይሄ ነው። ኡዜክ 10-8 አሸንፏል። እንዳለ ዙሮቹ 9-10 የሚጠናቀቁ ስለሆኑ ፊዮሪም ሲያሸንፍ ታይሰን ማነው ኡዜክም ሲያሸንፍ እንደዛ ነበሩ። ከዛ ዘጠነኛው ዙር ላይ 10-8 ነጥብ እንደዚህ ያስመዘገበ፣ 10ኛውንም ዙር አሸነፈ። ቀጥሎ ደግሞ የመጨረሻውን ዙር ብቻ ይመስለኛል ከዛ በኋላ ያሸነፈው ታይሰን ፊዮሪ። እና በነጥብ መጨረሻ ላይ score card ኡ ሲታይ ስለነበረ፣ screen ኣችን ላይ ሲመጣ ስለነበረ ለእኔ በጣም ግልጽ ነበረ። በሙሉ የዳኞች ድምፅ ወይም ደግሞ በ unanimous decision ነበረ ማሸነፍ የነበረበት ብዬ ነበረ የማስበው። ኡዜክ ግን በ split decision ያሸነፈው። ሁለቱ ዳኞች አሸናፊነቱን ለኡዜክ ሰጡ፣ አንደኛው ዳኛ ደግሞ ለታይሰን ፊውሪ ሰጡና መጨረሻስ ውጤቱ በዚህ አይነት የዳኞች የውጤት ካርድ መጠናቀቅ ነበረበት?
እንደኔ እንደዛ ይጠናቀቅ የሚል ግምት አልነበረኝም ዞላ፣ እውነቱን ለመናገር። ምክንያቱም አይደለም በ split decision፣ በ majority decision ራሱ ይጠናቀቃል የሚል ግምት አልነበረኝም። Majority decision ማለት አንዱ ዳኛ ለሁለቱ አቻ ሰጥቶ ሁለቱ ደግሞ ለኦሌክሳንደር ኡዜክ ድምፃቸውን ቢሰጡ በ majority decision ራሱ የሚጠናቀቅ አልመሰለኝም። ሶስቱም ዳኞች ለኦሌክሳንደር ኡሴክ ካርዳቸውን ይሰጣሉ የሚል ግምት ነው የነበረኝ። ግን ሁለቱ ዳኞች፣ አንዱ ዳኛ ለታይሰን ፊውሪ ድምፁን ሰጥቷል እና በ split decision ሆኗል። ኦሌክሳንደር ኡሴክ ውጤቱ የመጨረሻ ላይ ሲነገርም የሆነ ድንጋጤም ነገር ተመልክተንበታል። ምክንያቱም የመጀመሪያውን ኡዜክ አሸነፈ ተባለ፣ አንደኛው ዳኛ ደግሞ ለፊውሪ ሰጡ ተባለ። ከዛ የመጨረሻው ዳኛ ነው ኡዜክ አሸናፊ መሆኑን ያወጁት እና በዛ ረገድ ከተመለከትነው ኦሌክሳንደር ኡሴክ ላይ ራሱ የተወሰነ ድንጋጤ ነበር እና እኔ በ unanimous decision ፍልሚያው ያልቃል የሚል ግምት ነበረኝ። ግን ዳኛው ለታይሰን ፊውሪ አሸናፊነት አንደኛው ዳኛ ሰጥተውበታል ብዬ የማስበው ምክንያት ዞላ፣ ፍልሚያው ላይ ከተመለከተን እስከ ሰባተኛው ዙር ላይ ታይሰን ፊውሪ ጥሩ የሆኑ ነጥቦችን አግኝቶ ነበረ እና እነዛን ያገኛቸውን ነጥቦች ታሳቢ በማድረግ ይመስለኛል ፍልሚያው ላይ አንደኛው ዳኛ ለታይሰን ፊውሪ ካርዳቸውን የሰጡት። በአንድ ነጥብ ነው። በእርግጥ 114 ለ113 ነው እሳቸውም ዳኛ ታይሰን ፊውሪ አሸንፏል የሚል ድምፅ የሰጡት እና በዛ ረገድ ከተመለከትነው እስከ ሰባተኛው ዙር ላይ ባሳየው እንቅስቃሴ ይመስለኛል ያንን እድል ሊሰጡት የፈለጉት። ግን በአጠቃላይ ግን ፍልሚያው ላይ ከተመለከትነው እንደኔ ኦሌክሳንደር ኡዜክ የሶስቱንም ዳኞች ነጥብ አግኝቶ ፍልሚያውን ማሸነፍ ነበረበት ብዬ አስብ ነበረ። ተጽዕኖ አለው እኮ በነገራችን ላይ ዞላ አይደለ? በ unanimous decision ስታሸንፍ እና በ split decision ስታሸንፍ የተለያዩ ናቸው አይደለ? ይሄ ማሸነፉ እንዳለ ሆኖ ግን ደስታው የሚለያይ ይመስለኛል። Unanimous ሲሆን ሙሉ ለሙሉ በልጠሃል፣ ዓለምም ይቀበልሃል፣ የበላይነትን አውጀህ ነው። ያው የበላይነትን አውጀህ ነው ያንን።
አዎ፣ በ knockout ሲሆን የተለየ ስሜት አለው። ከዛ በኋላ በሙሉ ዳኞች ድምፅም ሲሆን ያንተን የበላይነት ነው ሙሉ በሙሉ የሚያውጀው። ቅድም እንዳልከው በ majority decision ሲሆን እንኳን የተሻለ ስሜት አለው እና ልዩነት አለው። ምንም ጥርጥር የለውም። ምንም ጥርጥር የለውም።
ታይሰን ፊውሪም እኮ በፍልሚያው በ split decision ከተጠናቀቀ በኋላ እኮ የልብ ልብም የተሰማው ይመስለኛል አይደለ? አብዛኞቹን ዙሮች ያሸነፍኩት እኔ ነኝ፣ እሱ ጥቂቶቹን ነው ያሸነፈው።
እንመለሳለን።
የሚልም አስተያየት እንዲሰጥ የገፋፋው በ split decision መጠናቀቁ ይመስለኛል። ምክንያቱም የአንድ ዳኛ ልዩነት ነው። አንደኛው ዳኛ ለፊውሪ ነው የሰጠው፣ አንደኛው ዳኛ ለኡዚክ ነው የሰጠው እና አንድ ዳኛ ነው የለያቸው። እና በዛ ረገድ ከተመለከትነው ታይሰን ፊውሪም እንደዚህ አይነት አስተያየቶች እንዲሰጥ የገፋፋው ይመስለኛል። እንደኔ ግን በ unanimous decision ፍልሚያው መጠናቀቅ ነበረበት ብዬ ነው የማስበው እንደ ኦሌክሳንደር ኡዚክ ብልጫ።
አዎ፣ እስከ ሰባተኛ ዙር ያሉትን ውጤት ካርዶች ከተመለከትን በጠባብ ልዩነት ነው ለአንዱ የተሰጠው። ምናልባት የታይሰን ፊውሪን በተመለከተ ለምሳሌ ከመጀመሪያው ዙር እስከ ሶስተኛው ዙር ኡዜክ ሲያሸንፍ ነጥቡ ለኡዜክ ሲሰጥ በሁለቱ መካከል በጣም የጎላ ልዩነት ኖሮ ሳይሆን የሚል ሀሳብ ነው አንዳንዶች የሚያነሱት። ፊውሪም ባሸነፈባቸው ጊዜያቶች ውስጥ በጣም ጥሩ ነበረ። ቅድም እንዳልኩት uppercut ኡም፣ የ body shot፣ ሌሎች ምቶቹ በጣም አሪፍ ነበሩ። ግን ደግሞ በሁለቱ መካከል በጣም የጎላ ልዩነት ስለሌለ እነዛንም መጨረሻ ላይ ከግምት ውስጥ በማስገባት ነው ያው የዘጠነኛው ዙር በደንብ ልዩነት ፈጠረ። ሲመለሱም 10ኛ ዙር ላይ አሪፍ ነበረ ኡዜክ። እንደውም ልክ ዙሩ እንደተጀመረ የዘጠነኛው ዙሩን የመጨረሻ አካባቢ ስሜት ለማምጣት በፍጥነት ነበረ ሲሄድ የነበረው። ታይሰን ኡዜክ እንደምታውቀው ልክ የመጀመሪያ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ላይ በጣም ቀዝቀዝ ብሎ ጀምሮ ከዛ በኋላ ነው ወደ ፍልሚያ እየገባ የሚያሸንፈው ይባላል። ትናንትና ግን ሲጀምር በተቃራኒ ነው ታይሰን ፊውሪ ላይ የጀመረው። ለማንኛውም በውጤት ካርድ በመጨረሻ አሸናፊ ሆኗል። ያገኛቸውን ክብሮች መጥቀስ ይኖርብናል። አንደኛው በመግቢያችን ላይ እንደጠቀስነው የማያከራክር የከባድ ሚዛን ሻምፒዮን ሆኗል፣ ወይም undisputed heavyweight champion ሆኗል። አራቱንም ቀበቶዎች WBC፣ WBO፣ IBF እና WBA አራቱንም ቀበቶዎች አሁን ጠቅልሏል። ቅድም እንዳልነው የመጨረሻው የማያከራክር አሸናፊ ወይም በከባድ ሚዛን ሁሉንም ቀበቶዎች የጠቀለለው ሌኖክስ ሊዊስ ሶስት ቀበቶዎችን ብቻ ነው የነበረው። እንደ ጊዜው ነው ሁሉም የሚታየው። በአዲሱ era ወይም በአራት ቀበቶዎች ዘመን ይህንን ማድረግ የቻለ የመጀመሪያው ተፋላሚ ሆኗል ዩክሬናዊው ተፋላሚ። በእነዚህ 25 ዓመታት ውስጥ ያሉትን ከባድ ሚዛን ተፋላሚዎች ስታስታውስ በጣም የሚገርም ታሪክ ነው የሰራው ኡዜክ። ከ cruiserweight መጥቶ cruiserweight ም አራቱንም ቀበቶዎች ጠቅልሎ ነው የመጣው። አሁንም በከባድ ሚዛን አራቱንም ቀበቶዎች ጠቅልሏል። የመጣበትን መንገድ በጣም አስገራሚ ነው። ታይሰን ማን ነው አንቶኒ ጆሹዋ ከሌላ ተፋላሚ ጋር ሊፋለም ነበረ። ነገር ግን በዶፒንግ ምክንያት ሲታገድ ነው ኡዜክ እንዲገባ የተደረገው። ሁለተኛ ነበረ የነበረው ለአንቶኒ ጆሹዋ ፍልሚያ። ከዛ አንቶኒ ጆሹዋን አሸነፈ። ሁለት ጊዜ በተደጋጋሚ አሸንፎ አሳማኝ መሆኑን ካሳየ በኋላ ነው ይህንን ፍልሚያ ማሸነፍ የቻለው። ከዛ አስቀድሞ ዴሪክ ቺዞራን ማሸነፍ ችሏል። ቶኒ ቢሎን ማሸነፍ ችሏል። እሱም ምን አይነት አስደናቂ ተፋላሚ እንደሆነ ይታወቃል። ወጥቶ በፍጥነት እሱም ትናንትና ምሽት የሚገባው ሰው አሸንፏል የሚል ሰጥቷል። በነገራችን ላይ የታይሰን ፊውሪ ካምፕ ነው እሱ፣ ታይሰን ፊውሪ ጋር ነው ወዳጅነታቸው፣ ሁሉ ነገራቸው። ግን ወጥቶ የትናንትናውን ፍልሚያ የሚገባው ሰው አሸንፏል ብሎ እሱም መስክሯል። እና በተለይ እንግሊዛውያንን የቀጠቀጠበት መንገድ በጣም የሚገርም ነው። በተከታታይ እንግሊዛውያንን አሸንፏል እና ይሄ አንድ ነው። ሌላኛው በጣም አስደናቂ quality ው አብዛኞቹን ፍልሚያዎች ያሸነፈው በተፋላሚዎቹ ሀገር እየሄደ ነው። ኡዜክን ማን ነው አንቶኒ ጆሹዋን የመጀመሪያውን ፍልሚያ፣ ሁለተኛውን ነው ሳውዲ ላይ ያሸነፈው እንጂ የመጀመሪያውን እንግሊዝ ላይ ሄዶ ነው ያሸነፈው። ከዛ አስቀድሞ የተደረጉትን በሙሉ ብታይ ፖላንዳዊውን ፖላንድ ላይ አሸንፏል። ሩሲያዊን ሩሲያ ላይ ያሸነፈ እንደዚህ ነው ሲመጣ የነበረው። እና ስለ ልቡ በጣም አስደናቂ ልብ ያለው፣ የአንበሳ ልብ አለው የሚባል ተፋላሚ ነው። እያንዳንዳቸው ሀገር እየሄደ ነው የሚያሸንፈው። አንዳንዱ ሀገርም ተጽዕኖ እንዳለው ይታወቃል አይደለ? የት እንፋለም፣ venue የት ይሁን የሚለው በጣም ወሳኝ ነው። ክርክር ላይ መጀመሪያ ሲደራደሩ እሱ እዛው ሀገራቸው እየሄደ ነው የሚያሸንፋቸው እና ይሄ ልቡ በጣም ይደንቀኛል። ከፍልሚያው አስቀድሞ በነበሩ ጋዜጣዊ መግለጫዎች face off ላይ ምናምን ስትመለከተው ብዙ አያወራም። Ring ላይ እንገናኝ ምናምን ይላል፣ አስተያየቶችን ይሰጣል። ግን ደግሞ አብዛኛውን ነገር ring ላይ እንገናኝ ሲል ነበረ። በትክክልም ring ላይ ያንን ብቃቱን አሳይቷል ኦሌክሳንደር ኡዜክ። ከዚህ በኋላ የድጋሚ ፍልሚያ አለ። አስተያየቶቹ ላይ እንምጣ። በጣም አወዛጋቢ አስተያየቶች ተሰጥተዋል ሳሚ። አንደኛው ታይሰን ፊውሪ አሸንፊያለሁ ብሏል። በእኔ እምነት አሸንፊያለሁ፣ ብዙዎቹን ዙሮች ያሸነፍኩት እኔ ነኝ። እሱ ጥቂት ዙሮችን ያሸነፈው። War ካለበት ሀገር ስለመጣ ወይም ደግሞ ዩክሬን ሀገሩ ጦርነት ላይ ስላለች ከዛ ስለመጣ ሰዎች ወደ እሱ ደግፈዋል የሚል አስተያየት ሰጥቷል እና ይህንም ብዙዎች እየተቹ ነው። አንተ ምን አስተያየት አለ እዚህ ላይ?
በእርግጥ ይሄ አስተያየት ውሃ ያነሳል ብዬ አላስብም። ምክንያቱም ታይሰን ፊውሪ የደረሰበትን ሽንፈት ከፍልሚያው አስቀድሞ በእንግሊዛውያንም በዓለም ዘንድ በደንብ ይጠበቅ የነበረ ተፋላሚ ስለሆነ ፍልሚያውን ያሸንፋል የሚል ትልቅ ግምት ተሰጥቶት ነበረ። ስለዚህ ፍልሚያው ላይ ያልተጠበቀ ነገር ሲገጥመው ከዛ ነገር በተወሰነ መልኩ ለመሸሽ ወይም ደግሞ ለመራቅ የፈጠረው አስተያየት ነው የሚመስለኝ እንጂ ፍልሚያውን ተመልክተናል እኛ፣ በዝግ የተደረገ ፍልሚያ አይደለም። ስለዚህ ፍልሚያው ሲደረግ ተመልክተናል። ኦሌክሳንደር ኡዜክ ምን ያህል ጥሩ እንደነበረ ተመልክተናል። ያንን ከዛ ተነስተን እኛ የታይሰን ፊውሪ አስተያየት ትክክል እንዳልሆነ መገምገም እንችላለን። ምክንያቱም ከጦርነት ካለበት ሀገርም ቢመጣ ዳኞቹ ጦርነት ካለበት ሀገር ነው የመጣው ብለው የማይገባውን ነጥብ ይሰጡታል ብዬ አላስብም እና ታይሰን ፊውሪ የሰጠው አስተያየት ትክክል መስሎ አልተሰማኝም። ከዛ ውጭ ግን ታይሰን ፊውሪ አብዛኞቹን ዙሮች እኔ ነኝ ያሸነፍኩት፣ እሱ ደግሞ ጥቂቶቹን ነው ያሸነፈው ያለውም ትክክል አይመስለኝም። ምክንያቱም ዘጠነኛው ዙር ብቻውን ራሱ አራት እና አምስት ዙሮችን ወክሎ መቀመጥ የሚችል ይመስለኛል። ምክንያቱም በዛ ዙር ላይ ራሱ ታይሰን ፊውሪ ፍልሚያውን የሚያጠናቅቅበት ወይ ደግሞ የሚያበቃበት ጊዜ ነበረ እና እድሜ ለዳኛው ይበል እንጂ እዛ ጋር ራሱ መጠናቀቅ የሚችልበት ነበረ እና እነዚህ ነገሮች እንዳለ ስንደማምራቸው ታይሰን ፊውሪ ከደረሰበት ሽንፈት ለመሸሽ የፈጠራቸው ምክንያቶች ናቸው ብዬ ነው የማስበው እንጂ ፍልሚያው ላይ የተፈጠሩትን ነገሮች አይደለም በትክክል አስተያየት እየሰጠ የሚገኘው። ምናልባት ቤቱ ከሄደ በኋላ ወይም ደግሞ አእምሮ መለስ ሲልለት ረጋ ሲል አሁን የሰጣቸውን ሀሳቦች መለስ ብሎ የሚያቸው ይመስለኛል። ለዛ ካልሆነ ግን በስሜታዊነት የተሰጡ አስተያየቶች ሊሆኑ ይችላሉ ብዬ አስባለሁኝ። ምክንያቱም አንቶኒ ጆሹዋም በኦሌክሳንደር ኡዜክ በሚሸነፍበት ጊዜ ከቀልቡ ያልሆኑ አስተያየቶችን ሲሰጥ ነበረ እና ምናልባት ታይሰን ፊውሪም አሁን ገና ስለሆነ ሽንፈቱም ትኩስ ስለሆነ ከዛ ሽንፈት አገግሞ ራሱን አረጋግቶ በተረጋጋ ስሜት የሚሰጣቸውን አስተያየቶች እጠብቃለሁ እኔ በግሌ። አሁን ግን ስሜታዊ ሆኗል። ምናልባት መሸነፉንም አምኖ ያልተቀበለ ሊሆን ይችላል እና እንደዚህ አይነት አስተያየቶችን ሲሰጥ ተመልክቼዋለሁ። ግን አስተያየቶቹ ትክክል አልመሰለኝም። ግን በኋላ ከወጣ በኋላ ሻወር ከወሰደ በኋላ የሚሰጣቸውን አስተያየቶች እንጠብቃለን።
አዎ፣ በጣም ጥሩ ነገር ታይሰን ፊውሪ ከተሸነፈ በኋላ ከታወጀ በኋላ አስተያየቱን በጣም በተረጋጋ ሁኔታ እንደዛ ሰጥቷል። አንዳንድ አስተያየቶቹ በጣም የሚገርሙ ናቸው። በእርግጥ አንቶኒ ጆሹዋም ከሽንፈቱ በኋላ እኮ ብዙ ዘባርቋል። አይጠብቁትም ይመስለኛል። በጣም አስደናቂ ተፋላሚ ነው እና በቁመት ስለሚያንስ የ cruiserweight ተፋላሚ ስለሆነ ምናምን ብዙ ስለማይጠብቁ ከሽንፈቱ በኋላ የማትጠብቃቸውን አስተያየቶች ይሰጣሉ። ለማንኛውም ትናንትና ታይሰን ፊውሪ በጣም ጥሩ ነገሩ የነበረው ሄዶ
ምናልባት ዞላ ካለመጠበቁም ጎን ለጎን ሁለቱም ተፋላሚዎች ተመልክታቸው ከሆነ እንግሊዛውያን ናቸው። እንግሊዛዊ ደግሞ ስትሆን በደረጃ ሚዲያዎቻቸው እንዴት አውጥተው እንደሚሰቅሉ ይታወቃል እና ያ ደግሞ መሰቀል በዓለም ዘንድ ደረጃ ምን ያህል መጠበቅ ውስጥ እንደሚከታቸው ይታወቃል እና ለዛም ይመስለኛል አንቶኒ ጆሹዋ ከኡዜክ ጋር ሲጫወት ተጠባቂው እሱ ነው። ብዙ ነገር እንዲያደርግ የሚጠበቅበት እሱ ነው። አሁን ታይሰን ፊውሪ የገጠመው እሱ ነው እና ካለመጠበቅም ብቻ ሳይሆን እንግሊዛውያን ናቸው፣ ስማቸው ተሰቅሏል። ስለዚህ ያንን የሚመጥን ነገር አለማድረጋቸው መዘባረቅ ውስጥ የሚከታቸው ይመስለኛል እና እንግሊዛዊ መሆናቸው እንደዚህ አይነት ነገር ውስጥ እንዲገቡ የሚያደርጋቸው ይመስለኛል።
ሊሆን ይችላል እንዳልከው ብዙ የሚጠበቁ ስለሆኑ አዎ በእንደዚህ አይነት ሀሳብ ሊመጣ ይችላል። በጣም ጥሩ ነገሩ ታይሰን ፊውሪ ከፍልሚያው በኋላ ውጤቱም ከተገለጸ በኋላ ሄዶ ኡዜክን ስሞ አቅፎ በጣም ጥሩ ተፋላሚ መሆኑን ፍልሚያው አጠቃላይ ጥሩ ፍልሚያ መሆኑንም ገልጾ ነው የወረደው። ጥሩ ፍልሚያ አድርገናል ብሎ ነው የወረደው። እኔም በጣም ጥሩ ፍልሚያ እንደነበረ ነው የተወሰነ በተለይ ሶስተኛ፣ አራተኛ፣ አምስተኛ ምናምን ዙር ላይ ይጠበቀውን ያክል አይመስልም ነበር። አብዛኛው jab ስለነበረ እና አልፎ አልፎ የሚደረጉ በጣም በጥንቃቄ የሚደረግ ፍልሚያ ስለነበረ ያው action በጣም በጀብደኝነት መፋለምን መመልከት ለሚወድ ሰው እንደዛ ትንሽ ሊቸግር ይችላል። ግን አጠቃላይ ፍልሚያውን ከተመለከትን ምርጥ ነበረ። ከወጡም በኋላ ጋዜጣዊ መግለጫ ደግሞ ሰጥተዋል ከ ring ውጪ። አንደኛው ታይሰን ፊውሪ ሌላኛው መነጋገሪያ ጉዳይ መጨረሻ አካባቢ ላይ እያሸነፍኩ እንደነበረ ነው የማውቀው አይነት አስተያየት ሰጥተዋል። እና ቢነገረኝ ኖሮ ማድረግ ያለብኝን ነገር አደርጋለሁ የሚመስል አስተያየት ሰጥቷል። እና የአቅም ነበረው ቢነገረው አልተነገረውም ብዬ አላስብም። ቅድም እንዳልከው ብዙ አእምሮ ውስጥ የሚመላለሱ ነገሮች አሉ እና ያንን የማድረግ ለምሳሌ ልክ 12ኛው ዙር ሲመጣ ፊውሪ አሁን ተበልጠሃል በነጥብ knockout ማድረግ አለብህ ቢባል ያንን የማድረግ አቅም አለው ነበረው?
አልመሰለኝም ዞላ፣ እኔ አልመሰለኝም። ምክንያቱም ያንተን የቡድን አባላት ራሱ መጠበቅ ያለብህ አልመሰለኝም። ማለት professional ስትሆን በርካታ ፍልሚያዎችን ስታደርግ የምታደርጋቸው እንቅስቃሴ የሚታወቁ ይመስለኛል እና ጥሩ እንደሰራ ጥሩ እንዳልሰራ ውስጥን ታውቀዋለህ እና ከዛ ተነስተህ አንተ ራስህ የራስን የሆነ እርምጃ ልትወስድ ትችላለህ። ያ እንደዚህ አይነት ስነ ልቦና ላይ ደግሞ ካልሆንክ የቡድን አባላቶች ሊነግሩ ይችላሉ። ግን በዚህ ደረጃ አሸንፌ ነበረ፣ የቡድን አባላቶቼን ያልነገሩኝም የሚለው ምክንያት እኔ አሳማኝ ነው ብዬ አላስብም። ምክንያቱም ቢነገረውም ኖሮ በፍልሚያው ላይ ምንም ነገር ማድረግ እንደማይችል ተመልክተናል አይደለ? አንዳንድ ጊዜ እኮ የሆነ ተፋላሚ የሆነ ነገር ለማድረግ አቅም እንዳለው እኮ እንደዚሁ አይተህ ራሱ መረዳት ትችላለህ። እና ታይሰን ፊውሪ ላይ ያንን ነገር እየተመለከትንበት አልነበረም። ስለዚህ የቡድን አባላቶቹ ደግሞ ብዙ ጊዜ እኔ እንደዚህ አይነት አስተያየቶች ሲሰጡ ሰማለሁ። ዋይልደርም እንደዚህ አይነት አስተያየት ሲሰጥ ሰምቻለሁ። ከጆሴፍ ፓርከር ጋር ባደረገው ፍልሚያ ላይ ፍልሚያውን ያሸነፍኩ ነው የመሰለኝ እና የቡድን አባላቶቼ ቢነግሩኝ ኖሮ የበለጠ ፍልሚያው ላይ ተጽዕኖ መፍጠር እችል ነበር የሚል አስተያየት ሰጥቶ ሰምቼዋለሁኝ። እና ይሄ እንደዚህ አይነቶቹ ድክመትን ወይም ደግሞ ሽንፈትን ለመሸሽ የሚደረጉ እንቅስቃሴዎች ናቸው ብዬ ነው የማስበው። እና ታይሰን ፊውሪ በፍልሚያው ላይ ይህን የማድረግ አቅም አልነበረውም። ቢኖረው ኖሮ ቀደም ባሉ እንቅስቃሴዎች ላይ ያንን ነገር ማድረግ ይችል ነበረ። የበለጠ ደግሞ እየደከመ የመጣው ፍልሚያዎቹ ለመጠናቀቅ በተቃረቡበት ጊዜ ነበረ። እና ያንን ከተመለከትን ታይሰን ፊውሪ የሰጠው ምክንያት ለእኔ አሳማኝም አይደለም። ያንንም ነገር ደግሞ የማድረግ አቅሙም ነበረው ብዬ አላስብም። ዞላ፣ አንተ ቅድም እንዳነሳው እና የቡድን አባላቶቹ እንደ ሰበብ ነው የተጠቀመባቸው።
ያው መጀመሪያ ውል ሲያስሩ የዳግም ፍልሚያ አንቀጽ ነበረ። በዚህኛው ውድድር ላይ ከፍተኛውን ገንዘብ ያገኘው ታይሰን ፊውሪ ነው። አንዳንዶች ከ110 ሚሊዮን ፓውንድ፣ በፓውንድ ከ110 ሚሊዮን ፓውንድ በላይ አግኝቷል የሚል መረጃ ሲወጣ ተመልክቻለሁ። እና በጣም ከፍተኛ ገንዘብ ነው። ቦክስ ላይ ያለው ገንዘብ በጣም የሚገርም ነው እና በተለይ ከባድ ሚዛን ሲሆን ደግሞ ከፍ ይላል የገንዘቡ መጠን። ከፍተኛ ገንዘብ አግኝቷል፣ ምንም ጥርጥር የለውም። ሁለተኛው ቀጣይ ፍልሚያ ሲደረግ October ላይ ነው ይደረጋል ተብሎ የሚጠበቀው። ታይሰን ትናንትና ኦሌክሳንደር ኡዚክ ማረፍ አለብኝ፣ ያው ከቤተሰቦቼ ጋር ጥሩ ጊዜ ማለፍ አለብኝ፣ አሁን ስለ ዳግም ፍልሚያው ምንም ነገር መናገር አልፈልግም ብሏል። እና ያው ግን ቀጣይ October ላይ ፍልሚያው እንደሚደረግ ይጠበቃል። በፍጥነት ታይሰን ፊውሪ እንደተሸነፈ ተፋላሚ ወጥቶ ያለው ሁለተኛው ፍልሚያ ዳግም ፍልሚያ ይኖረዋል፣ ለዛ እንደሚዘጋጅ አይነት ጠቁሟል። እና ለመጀመሪያ ጊዜ ነው በቦክስ ህይወቱ የተሸነፈው። አቻ ወጥቷል ከዲዮንቴ ዋይልደር የሶስትዮሽ ፍልሚያ የመጀመሪያው ፍልሚያን አቻ ወጥቷል። ግን ለመጀመሪያ ጊዜ ተሸንፏል እና ለመጀመሪያ ጊዜ መሸነፍ ስሜትን እንደሚዘባርቅ ምንም ጥርጥር የለውም። ለረዥም ጊዜ አሸንፎ የመጣ ተፋላሚ ለመጀመሪያ ጊዜ ሲሸነፍ እንደዛ አይነት ስሜት ሊገጥመው ይችላል። በሌላ ፕሮግራማችን ሁለተኛው ፍልሚያቸው ምን ሊመስል ይችላል፣ አቅም ይኖረዋል ወይ፣ የማሸነፍ አቅም ይኖረዋል ወይ ታይሰን ፊውሪ የሚሉትን ሌሎች ጉዳዮች እንመለከታለን። አሁን በጣም ብዙ ደቂቃዎችን ወስደን ተወያየን። አመሰግናለሁ ሳሚ። በሌሎች ፕሮግራሞችም እንመለሳለን።
ምናልባት ዞላ የተወሰኑ ቁጥራዊ መረጃዎችን ብንሰጥ ጥሩ ይመስለኛል። የትናንትናው የሪያድ ላይ የሪያድ አሬና በርካታ ተመልካቾች ተገኝተው እንደታደሙ ፍልሚያውን ተመልክተናል እና ታይሰን ፊውሪን ለመመልከት 25,000 ተመልካቾች ተጉዞ መጥተዋል፣ ከእንግሊዝ ተጉዞ መጥተዋል የሚሉ መረጃዎችን የተመለከትኩኝ ነበረ። እና እነዚህ ደጋፊዎች እንግዲህ ሽንፈቱ ምን ያህል ሊያሳምማቸው እንደሚችል መገመት ይቻላል። ምክንያቱም 25,000 ተመልካቾች ከእንግሊዝ መካከለኛው ምስራቅ ነው ሳውዲ አረቢያ መጥቶ ሪያድ ፍልሚያውን ለመከታተል። አብዛኞቹ የመወዳደሪያ አሬና ውስጥ አልገቡም። የተወሰኑት ውጭ ናቸው፣ የተወሰኑት ደግሞ ውስጥ ገብቶ መመልከት ችለዋል። እና 25,000 ተመልካቾች ታይሰን ፊውሪን ተከትለው ከእንግሊዝ መጥተዋል የሚሉ መረጃዎችን እየተመለከትኩኝ ነበረ። ሌላው መረጃ ደግሞ ቦክስ ሲደረግ በመቆመር የሚታወቀው ድሬክ ትናንትናም ቆምሮ ነበረ። ታይሰን ፊውሪ ፍልሚያውን ያሸንፋል ብሎ 565,000 ዶላር አስይዞ ነበረ እና እንደተለመደው ድሬክ ተበልቷል። እሱ ያሸንፋል ብሎ የሚያስይዛቸው ተፋላሚዎች ብዙ ጊዜ ሲሸነፉ እንመለከታለን እና አንዳንድ ጊዜ ድሬክ ማስያዙን ማጣራት ያለባቸው ይመስለኛል ከመፋለማቸው በፊት፣ ምክንያቱም መጥፎ እድል ነው ይዞባቸው እየመጣ የሚገኘው። ባልሳሳት አንድ ጊዜ ነው አይደለ በቦክስ ላይ ወይም ደግሞ በፍልሚያ ስፖርቶች ላይ አስይዞ አሸንፎ ገንዘብ የበላው አንድ ጊዜ ነው እኔ የማውቀው ድሬክ። እና ከዛ
አዲሳኛ ሁለተኛው ፍልሚያ ሲያሸንፈው
በ knockout ያሸንፋል ብሎ አዴሳኛ ላይ አስይዞ ነበርና ከዛ ውጪ እኔ ሲያሸንፍና ሲበላ ተመልክቼው አላውቅምና ትናንትናም ታይሰን ፊውሪን ብሎ አስይዞ ነበር 565,000 ዶላር፣ ግን በተቃራኒው አሌክዛንደር ኡዚክ ነው ያሸነፈው እና የድሬክ ዕድለቢስነትም እንደቀጠለ ነው ዞላ።
አዎ፣ ትናንትና ሲገቡ ጋርሲያ በቅርቡ ተፋልሞ ከዴቪድ ሄኒ ጋር እናስታውሳለን፣ አሸናፊ ይሆናል ብዙ የተወራለት፣ በዓለም አቀፍ ደረጃ በታሪክም ብዙ ገቢ ካስገኙ ፍልሚያዎች መካከል አንደኛው ነው እና በቀላል ሚዛን ተፋልሞ ነበረ። ሲገባ ታይሰን ፊውሪ ያሸንፋል እያለ ነበረ። ሌሎችም አብዛኞቹ ታይሰን ፊውሪ እንደሚያሸንፍ ሲገምቱ ነበር። ስቴቨን ጄራርድ በእርግጥ እግር ኳስ ተጫዋች የነበረ አሁን አሰልጣኝ ነው። እሱም ታይሰን ፊውሪ ሲል ነበረ። ዩክሬናውያኑ ናቸው ኡዜክ ያሸንፋል ሲሉ የነበረው። እና ለማንኛውም በዚህ ሁኔታ ተጠናቋል። የማያከራክር የከባድ ሚዛን ሻምፒዮንን ከ25 ዓመት በኋላ አግኝተናል።
ያው 2024 ዞላ አስገራሚ ነገሮችን እያስመለከተን ነው። ለመጀመሪያ ጊዜ የተሸነፉ በርካታ ተፋላሚዎችን እየተመለከትን ነው አይደለ? አስቀድሞ ጀርሜን ቻርሎ በካኔሎ አልቫሬዝ ተሸንፏል። ኤሮል ስፔንስ ጁኒየር በቴሬንስ ክራውፎርድ ተሸንፏል። ዴቪን ሃይኒ በሪያን ጋርሲያ ተሸንፏል። አሁን ለአራተኛ ጊዜ በዚህ ዓመት ውስጥ ታይሰን ፊውሪ ለመጀመሪያ ጊዜ ተሸንፏል እና ይሄ ዓመት ሻምፒዮን ለነበሩ ላልተሸነፉ ተፋላሚዎች ጥሩ አይመስለኝም እና ቶሎ 2025 ቢገባላቸው አሪፍ ነው።
ምናልባት 2000 ይሄኛው 10 ዓመት ከገባ በኋላ ትክክለኛ የቦክስ ዓመት እየተባለ ነው። በወንዶቹ ብቻ ሳይሆን በሴቶችም በተመሳሳይ ክላሪሳ ሺልድስ በተለያዩ ምድቦች ቀበቶችን ጠቅልላለች። የሴቶች የምንጊዜም ምርጡ ፍልሚያ የሚባለውን ፍልሚያ አማንዳ ሴራኖ እና ኬቲ ቴለር አድርገዋል። ኬቲ ቴለር ያሸነፈችበት ማለት ነው። የሴቶችን ቦክስ በጣም ከፍ ያለ ደረጃ ላይ እየመጣ ይገኛል። ከዚህ በፊት እንደነበረው አይደለም። በሽልማትም በጥራት ደረጃም ከፍ እያለ መጥቷል። የወንዶቹም በተመሳሳይ እንዳልከው ምንም አይነት ብዙ ፉክክር የማይደረግባቸው ውድድሮች ነበሩ። የከባድ ሚዛን ቀበቶዎች ተይዘዋል፣ ግን ደግሞ እርስ በርስ እንዲፋለሙ ይፈለግ ነበረ። ተመለከትን በዚህኛው 10 ዓመት። ይሄ በጣም ጥሩ ነገር ነው። በቀላል ሚዛንም ዴቪን ሄኒ ሁሉንም ቀበቶች ጠቅልለው ስለነበረ ሌሎች ሁለት ሶስት ሻምፒዮኖች መጥተው unified champion ለመመልከት ከእንደገና ደግሞ ሁሉንም ቀበቶች ለመጠቅለል የሚደረገውን ጉዞ ለመጀመር የሚደረገው ፉክክር ይናፈቅ ነበር። ያንን እየተመለከትን ነው። አሁን አንዳንዶች ምድብ ከፍ እያሉ እየተፋለሙ ይገኛሉ። አሁን እነ ቴረንስ ክራውፎርድ ወደ ከፍተኛ welterweight ምናምን ያመራሉ። ተጠባቂ ፍልሚያ ይደረጋል። ስፔንስ ጁኒየርን ጨምሮ ማለት ነው። ናኦያ ኢኖዌ ያለ ጃፓናዊ ተፋላሚ በተለያዩ ምድቦች ቀበቶችን ሁሉ እየጠቀለለ እየመጣ ይገኛል እና በ bantamweight ነው አይደለ? ባለፈው ያሸነፈው በ bantamweight ጠንካራ ተፋላሚ በከፍተኛ bantamweight ወይም በ bantamweight ተፋልሞ አሸናፊ መሆን ችሏል እና አራት ምድቦችን ከፍ ብሎ መጥቶ ነው አሁን እያንዳንዱ ምድብ በተራ በተራ እየተቆጣጠረ እዚህ ደረጃ ላይ የደረሰው። የአራት ምድቦች ሻምፒዮን መሆን ችሏል እና ይህ 10 ዓመት ለቦክስ በጣም ምርጡ 10 ዓመት ነው ማለት እንችላለን። አሸናፊዎችን በማየት ብቻ ሳይሆን እንደ በፊቱ zero record የሚባል አለ። ሁሉም የሚፈልጉት zero record ማለት ዜሮ ያለመሸነፍ ሪከርድ ወይም ደግሞ undefeated ሆኖ የቦክስ ህይወትን የማጠናቀቅ ፍላጎት አላቸው። በዚህ ምክንያት አንዳንዶቹ አንድ ቀበቶ ብቻ ወይም ደግሞ unified champion ብቻ ሆነው ያጠናቅቃሉ። በአንድ ምድብ አራቱንም ቀበቶ ሳያጠናቅቁ የቦክስ ህይወታቸውን ያጠናቅቃሉ። ሌሎቹ ደግሞ አንድ ተፋላሚ በጣም የሚፈሩ ተፋላሚ ካለ አቅሙ የሚወርድበትን ጊዜ፣ አንዳንድ ጊዜ condition ይወርዳል አይደለ? ያንን በመፈለግ ምናምን እየቆዩ ብዙ ፍልሚያ አይደረግም ነበረ። ይህ 10 ዓመት ግን አጀማመሩ በጣም አሪፍ ነው። 2023 በጣም ምርጥ ነበረ። 2024 እንዳልከው ደግሞ ብዙዎች ይሄንን ዜሮ ክብራቸውን አጥተዋል። አሁን አንድ ሽንፈት የሚል ክብረ ወሰናቸው ላይ ተጨምሯል እና በጣም ምርጥ ጊዜ ነው። ቀጣይም እንደዛ እንደሚሆን ይጠበቃል። አንደኛ የዚሁ የከባድ ሚዛን rematch አለ፣ October ላይ የሚደረግ ፍልሚያ ነው። ከዛ ውጪ ደግሞ እነ ካኔሎ አልቫሬዝ በአመቱ አሁንም የቦክስ ገጽ ሆኖ ቀጥሏል። ተደጋጋሚ ፍልሚያዎችን እያደረገ ነው። ባለፈው በሲንኮ ደማዮ ሜክሲኮ ላይ ማሸነፍ ችሏል ሃይሚ ሙንጌያን። ሌሎችም ፍልሚያዎች እነ ቴረንስ ክራውፎርድ፣ ኤሮል ስፔንስ ጁኒየር፣ አሁን ደግሞ ትናንትና ጃፖታ ያሸንፏል አይደለ? በ cruiserweight እሱም እየመጣ ነው። ሌሎችም ተወዳዳሪዎች አሉ እና ጥሩ ይመስለኛል። ለቦክስ በጣም ጥሩ ነው።
አዎ፣ የዲሚትሪ ቢቮል እና የአርቱር ቤተርቤቭ ነው ከአሁን በኋላ ሊጠበቅ።
እሱ ደግሞ
ሽንፈት ማህደራቸው ላይ አልገባም። ስለዚህ ሁለቱም ተፋላሚዎች ደግሞ ቀበቶ የያዙ ተፋላሚዎች ናቸው። ዲሚትሪ ቢቮል አንድ ቀበቶ ይዟል በቀላል ከባድ ሚዛን። አርቱር ቤተርቤቭ ደግሞ ሶስት ቀበቶዎችን ይዞ unified champion ነው። ስለዚህ ሁለቱም ምንም አይነት ሽንፈት አልገጠማቸውም። ቀበቶችን የያዙ ተፋላሚዎች ናቸው። ምድባቸው ላይ አንደኛና ሁለተኛ ናቸው። ስለዚህ የሁለቱ ፍልሚያ ይመስለኛል አሁን የሚቀረው በመካከለኛ ሚዛን፣ በከፍተኛ መካከለኛ ሚዛን፣ በከባድ ሚዛን፣ በቀላል ሚዛን፣ በ welterweight፣ በመካከለኛ ሚዛን በርካታ የእርስ በርስ ግንኙነቶችን ተመልክተናል። አሁን የሚቀረው የቀላል ከባድ ሚዛን ይመስለኛል እና የሁለቱ ፍልሚያ በጉጉት ነው የሚጠበቀው። ምናልባት ይሄ የውድድር ዓመት ሳይጠናቀቅ የሁለቱን ፍልሚያ ልንመለከት እንችላለን። ካልሆነ ደግሞ በዛኛው ዓመት ተሻግሮ ደግሞ የሁለቱን ፍልሚያ የምንመለከትበት እድል ይኖራል እና አሁን የቀረው የሁለቱ ይመስለኛል። በጣም ተጠባቂ ተፈላጊ ፍልሚያው የሁለቱ ይመስለኛል።
ይደረጋል። ከሰኔ ወር ቀጣይም ወር ላይ ይመስለኛል፣ ያለቀ ጉዳይ ስለሆነ በተመሳሳይ ሳውዲ ላይ የሚደረግ ፉክክር ነው እና 21ዱንም ፍልሚያዎችን ሁሉ በ knockout ያሸነፈ ቤተርቤቭ ያሸንፋል ወይስ በቴክኒክ በጣም ምርጥ ነው የሚባለው ቢቮል፣ ካኔሎ አልቫሬዝን ያሸነፈው ቢቮል ያሸንፋል? እኔ በጣም ለማየት ከምፈልጋቸው ፍልሚያዎች መካከል አንደኛው ነው እንዳልከው እና 2004 ይቀጥላል። ምርጥ ፍልሚያዎች እየተደረጉበት ይቀጥላል። በሴቶችም ነው በነገራችን ላይ የአማንዳ ሴራኖ እና የኬቲ ቴይለር ሁለተኛ ፍልሚያም ይደረጋል እየተባለ ነው። ቅድም እንዳልኳችሁ ደግሞ የሴቶች ተመልካቾቻችን የሴቶች የምንጊዜ ምርጡ ፍልሚያ የሚባል ነው። ያንን በድጋሚ ደግሞታል እየተባለ ይገኛል። አማንዳ ሴራኖ ጄክ ፖል
ለንደን ላይ O2 የተደረገ ፍልሚያ 2022 ላይ የተደረገ ፍልሚያ ነው። በእርግጥ ከ2 ዓመት በፊት የተደረገ ፍልሚያ ነው።
ቬጋስ ላይ።
ቦክስ በዓለም ደረጃ ያነቃነቀ ቬጋስ ላይ ነው።
አዎ፣ ቬጋስ ላይ። ለዛ ነው በጣም ትልቅም የተሰጠው። ዋናው ዋናው ሁነት ሆኖ፣ headline ሆኖ ወይም main event ሆኖ እዛ ቦታ ላይ ሴቶች ፍልሚያ ተደርጎ አይታወቅም። እንደምታውቀው ደግሞ ቬጋስ የኤምጂኤም አሬና የቦክስ መዲና ነው የሚባለው ወይም ደግሞ መካ ነው የሚባለው፣ የቦክስ ኢየሩሳሌም ይሉታል፣ በተለያየ መንገድ ይጠሩታል። እና እዛ አካባቢ ላይ የሴቶች ቦክስ main event ሆኖ የተደረገበትም ስለነበረ ነው የፍልሚያውን ከፍታ ያሳየው። እና እንዳልከው በጣም ምርጥ ፍልሚያ ነው እና ሌሎችም ይኖራሉ ብዬ ተስፋ አደርጋለሁ። በጣም ምርጥ ፍልሚያዎች ይኖራሉ። የእንጋኖ እንኳን መምጣት ወደ ቦክስ እንዴት የሚዲያው መነጋገሪያ እንደሆነ፣ ታይሰን ፊውሪን ሲዘርረው፣ ባለፈው ሳይጠበቅ ደግሞ በጆሹዋ ተዘረረ። የእሱ መመለስ እንኳን ትልቅ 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 የሚዲያ መነጋገሪያ ሆኗል እና የቦክስ ጊዜ ነው፣ ምንም ጥርጥር የለውም። ከነ ማይክ ታይሰን ከ19 የኔ ጥሩ ጊዜ የነበረው የ1980ዎቹ የፈረንጆቹ አቆጣጠር በተለይ 85 ማይክ ታይሰን በጣም ብዙዎቹን ፍልሚያዎች ያደረገባቸው ጊዜያቶች ናቸው እና የሰማንያዎቹ፣ የዘጠናዎቹ፣ ሰባዎቹም በጣም አስደናቂ ተፋላሚዎች ነበሩ። 60ዎቹ ውስጥ ተፋላሚዎች ነበሩ። 2000 መጀመሪያ አካባቢ ጀምሮ ጥያቄዎች ሲነሱ ነበረ። የ2000 ሚሊኒየም ከገባ በኋላ ጥያቄዎች ነበሩ። 2010 በኋላም በፈረንጆቹ እንደዚሁ ምርጥ ፍልሚያዎች ቢደረጉም፣ ማኒ ፓኪዮ እና ሜይዊዘር ያደረጉት ፍልሚያ እንደዚህ በጣም ምርጥ ፍልሚያዎች ቢኖሩም ግን ጥያቄዎች ነበሩ በአጠቃላይ። ከ2020 ከፈረንጆቹ በኋላ ግን በጣም ምርጥ ጊዜ እያሳለፍን ነው። እንመለሳለን ሳሚ፣ ብዙ ሀሳቦችን ቀጣይ እናነሳለን። ቦክስን በተመለከተ እንደዚሁ እናነሳለን። UFC ላይ የሚደረጉ ፍልሚያዎች ሲኖሩ እንመጣለን። በርካታ አፍሪካውያኖች ስላሉ ለአሁኑ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ ዞላ። መልካም ቀን።